ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው የፍርዶስ ቲዩብ ተከታታዮች? ነው ያለው አልሐምዱሊላህ ደህና ነኝ። ለዛሬ ይዤላችሁ የመጣሁት ቀለል ያለና ቆንጆ ለቁርስ የሚሆን ስራውን ይዤላችሁ የመጣሁት ለራት ማለት ትችላላችሁ። ያው ብዙ ጊዜ የተለመደው ለቁርስ ነው። እሱም ፋታ ነው። ፋታ ወይም ዳቦ ፍርፍር ነው። ወደ አሰራሩ አብረን ከመሄዳችን በፊት subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ይሁኑ። ቤተሰብ የሆናችሁም like ማድረግ አትርሱ። ቪዲዮ ሁሌ እንዲደርሳችሁ የደወል ምልክቷን ንኳትና ተከታተሉኝ። ወደ አሰራሩ አብረን እንሂድ። ወደ አሰራሩ ስንሄድ እዚህ ጋር ሽንኩርት፣ አንድ ሽንኩርትና አንድ ቲማቲም እንዲሁም ነጭ ሽንኩርትና ቃሪያ ተጠቅሜ ነው የምሰራው። ከዛ እርጎ ያስፈልገናል እና ደግሞ ዳቦ ያስፈልገናል። በቤት ውስጥ የተሰራም ሆነ ውጭ ላይ የተገዛ ያላችሁን ዳቦ መጠቀም ትችላላችሁ። ቤት ባለን ነገር ነው የምንሰራው። ቀለል ያለ አሰራር ነው። ከዛ እንደ ማንኛውም እንደ ሁልጊዜው ስራችን ሽንኩርታችንን መጀመሪያ እናበስልና ከዛ ዘይት ጨምሬያለሁ። Olive oil እዚህ ጋር ጨምሬያለሁኝ። ከዛ ከዘይቱ ጋር ሽንኩርታችንን እንጠብሰዋለን። ሽንኩርታችን በደንብ ጥብስ እስኪልልን ድረስ እናቁላለዋለን። ወደ brown color እስከሚሄድልን ድረስ እናበስለዋለን። እንደዚህ ቆንጆ አድርገን ካበሰልን በኋላ ቲማቲሙን ነው የምጨምረው። ቲማቲሙን ፈጭታችሁ መጠቀም ትችላላችሁ። እኔ እንደዚህ በ fresh ነው የፈለግኩት። እንደዚህ ካቁላለን በኋላ ቲማቲሙንም ሽንኩርቱንም ቃሪያውንና ነጭ ሽንኩርቱን እንጨምራለን። በነገራችን ላይ በበርበሬ ነው ሀገራችን የሚሰራው። ያው እኔ ጋር በርበሬ የለኝም። ይሄ ቃሪያውን ተጠቅሜ ነው የምሰራው። የቲማቲም ድልህ ጨምራለሁኝ። ካላችሁ መጠቀም ትችላላችሁ። በጣም እንዲያቃጥል ካልፈለጋችሁ ደግሞ ልክ እንደኔ እንደምሰራው መስራት ትችላላችሁ። እንደዚህ የቲማቲም ድልህ በቂ የምንለውን እጨምራለሁኝ፣ ወይም ሳልሳ እንለዋለን ይሄንን። ከዛ እንደዚህ አቁላልተነ ቆንዶ በርበሬ እና ከሙን እንጨምራለን። ግማሽ ማንኪያ የሻይ ማንኪያ ቆንዶ በርበሬ እና ከሙን ነው የጨመርኩት። ሌላ የምንጨምረው ነገር የለንም። ይህንን ውሃ እንዳያርብን ውሃ ጠብ እያደረግን ማብሰል ብቻ ነው። እንደዚህ እናበስለዋለን። አገራችን እንደዚህ ተሰርቶ በእንቁላል እንቁላል ለብቻው ተሰርቶ ምናምን በጣም ነው የሚጥመው። ምግብ ቤት ቀምሳችሁት የምታውቁ ከሆነ ቁርስ ቤት እንደዚህ ፉል ምናምን የሚሸጥበት ቦታ አካባቢ እና በጣም የተለየ ነው። የሀገራችንን ጣዕሙን ባናገኘው እንኳን እንደዚህ ባለንበት ባለን ነገር ሰርተን መጠቀም እንችላለን። ያው በአረብ ቤትም ያለን ይሄ ዳቦ መቼም አይታጣም። ቢታጣ እንኳን መስራትም እንችላለን እኛ ራሳችን። እና በዚህ መልኩ ያማረንን ነገር እኔ ያው ትዝ ስላለኝ ነው የሰራሁት። ያማረንን ነገር ባለንበት ባለን አመስግነን መጠቀም እንችላለን። ያው ባለን ነገር ደስተኛ ሆነን አመስግነን መጠቀም ከቻለን ዋናው የሰው ልጅ ጤና ነው። ሁሉም ነገር ይደረስበታል። ብቻ ያው እንደዚህ በዚህ መልኩ ቀለል አድርጌ ሰርቻለሁኝ እኔ። እናንተም ሰርታችሁ እንድትበሉ ለማስታወስ ነው የቀረጽኩት ቪዲዮውን። ከዛ በቂ የምንለው ውሃ እንጨምራለን። እራሱ ስናቁላለው ውሃው ስለሚመጥ በደንብ እናበስለዋለን። ውሃ ሙቅ ውሃ ቢሆን ይመረጣል። ጠብ እያደረግን እንደዚህ እናበስለዋለን። ጨው ጨው አልጨመርኩም፣ ጨው ጨምራለሁኝ። ጨው ያው እንዳስፈላጊነቱ እየቀመስን ነው ጨው የምንጨምረው፣ እሱን ጨምራለሁኝ። ከዛ እንደዚህ ከበሰለልን በኋላ እሳታችንን እናጠፋውና ዳቦውን እንፈረፍራለን። ቆራርጬ ቅድም ያሳየኋችሁትን ዳቦ እንደዚህ ቆራርጠዋለሁኝ። በዚህ መልኩ በጣም ሳናሳንስ እንዳይቦካብን እንደዚህ አድርጌ ቆራርጨዋለሁኝ። ከዛ እሳቱን እናጠፋዋለን። ካጠፋን በኋላ እሳቱን ጨምረን እሳት እናዋህደዋለን ቀስ አድርገን። ከዛ እንደዚህ አዋህደን ከጨረስን በኋላ በቂ የምንለውን ሳህናችን ላይ እናደርጋለን። እንደዚህ ሳህናችን ላይ በማንኪያ አንስተን እናስቀምጥና ከዛ ከላይ እርጎውን እንጨምራለን። እዚህ ጋር ሮፕ አለኝ፣ እሱን ከላይ እንጨምራለን። የምንፈልገውን በቂ የምንለውን ያክል 2 ማንኪያ ጨምሬያለሁኝ። ከዛ እናዋህደዋለን። ጎድጎድ ያለ ሳህን ላይ ቢሆን ያው ትንሽ ይመቻን፣ ጨምረንም ከዚህ በላይ ጨምረንም መስራት እንችላለን። ከዛ ይሄንን ይመስላል። ሲያዩትም ቆንጆ ነው። በጣም ነው የሚጥመው። በጣም አሪፍ ነው። ይሄንን እራትም ሆነ ቁርስ መመገብ እንችላለን። የዛሬ ስራ ይሄንን ይመስላል። እኔ ወድጄው ነው ያካፈልኳችሁ። እንደምትወዱት ተስፋ አደርጋለሁኝ። በዚህ ቀለል ባለ መልኩ ሰርታችሁ በቤታችሁ መጠቀም ትችላላችሁ። እና አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። ቪዲዮውን ከወደዳችሁት like ማድረግ አትርሱ። አስተያየት ካለም comment አስቀምጡልኝ፣ እቀበላለሁ። በቀጣይ በሌሎች ስራ እስክንገናኝ ደህና ሁኑልኝ። ቻው።